ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ጓደኞቼ፣ ዛሬ ላሳያችሁ የፈለኩት ቤት ውስጥ ባለን ነገር እንዴት አይብ መስራት እንችላለን የሚለው ነው ማሳያችሁ። ያኔ ውጪ ለመግዛት በተለይ እንደዚህ እንደኔ ጠለብ ቤት ያለን ልጆች፣ ማይመቸ ልጆች አሉ አለን እና ያው የአይብ ናፍቆት ለመወጣት አረብ ቤት መቼም ይሄ ወተት ይጠፋል ብዬ አላስብም። በሁሉም አረብ ቤቶች በየትኛውም ቤት ሊገኝ ይችላል እና በዚህ የዱቄቱ ወተት አይብ እንዴት መስራት እንችላለን የሚለው ላሳያችሁ ነው። አንደኛ የሚያስፈልገን ዱቄቱ ወተት ነው፣ የኛው ነው። ሌላው ደግሞ የ vinegar ነው። خل ይሉታል አረቦች፣ የሰላጣ የሚጠቀሙት አይጠፋም ቤታቸው። እሱ ከሌለ ደግሞ ሎሚ መጠቀም እንችላለን ማለት ነው። ለይሙኑ ጨምቀን አሲሩን ማለት ነው፣ ጁሱ ያኔ ጭማቂው መጠቀም እንችላለን ማለት ነው። እዚህ ጋር ውሃ አለኝ ማለት ነው። አሁን ወደ አሰራሩ ነው የምንገባው። እንዴት ስንት እንደ መጠኑ ነው እንደፈለጋችሁት። እኔውን እኔና ጓደኛዬ ነን የምንጠቀመውና እንዴት እንደምሰራ አሳያችኋለሁ። በመጀመሪያ ያው ዱቄቱ እናረጋለን ማንኪያ ነው። በዚህኛው ማንኪያ ያው እንደምታዩት ወደ 7 ማንኪያ አረጋለሁኝ። ያው እዚህ ጋር እንደምታዩት ያው 7 ማንኪያ በዚህ መሾርባ ማንኪያ አድርጌያለሁኝ እና ወደ ውሃው ጨምራለሁ ማለት ነው። እንደ ፍላጎታችሁ ነው ማለት ብዙ ሰው ካለ የብዙ ሰው እንደምትሰሩ፣ ለሁለት ሰው ከሆነ እንደ ራሳችሁ ነውና ምንም አያስፈልገውም፣ መበጥበጥ ነው ማለት ነው። ሲበጠበጥ በቀዝቃዛ ውሃ ሲበጠበጥ አያስቸግርም፣ ወዲያው ነው ብጥብጥ የሚለው ማለት ነው። Normal ወተት ነው የሚታያችሁ። እንግዲህ ያው እንደዚህ ሆኗል፣ ብጥብጥ ብሏል። ምንም የጓጎለ ነገር ምናምን ምንም ነገር የለውም እንደምታዩት። አሁን የቀጥታ ወደ እሳት ነው የምወስደው እና vinegar ኡ መች ነው የምንጨምረው የሚለው ከፈላ በኋላ ነው። ወተቱ አንዴ ከገነፈለ በኋላ ከዛ እሳቱን ቀነስ አድርጋችሁ መጨመር ነው። ይሄኛው ከሌላችሁ፣ vinegar ኡ ከሌላችሁ ማለት ነው፣ ለይሙን መጠቀም ትችላላችሁ። ለይሙኑ ጁስ ፈጭታችሁ እንትን ጨምቃችሁ ጁሱን ወይም አሲሩን መጠቀም ትችላላችሁ ማለት ነው። አሁን ወደ እዚህ ጋር ያው vinegar ኡ ነው ይሄ በሻይ ብርጭቆ ግማሽ ነው። ያኔ ሙሉ ግማሽ አልሞላም እንደምታዩት ማለት ነው። ሩብ ማለት ትችላላችሁ። ግላ እንትኑን ትንሽ ከፍ ያለ ስለሆነ የሻይ ብርጭቆ የትንሽዬው አለ የእሱ ግማሽ ብታረጉ ይበቃል ማለት ነው። እንደ መጠኑ ነው። በዛ ካለ ማብዛት ነው፣ አነስ ካለ ደግሞ ማሳነስ ነው መጠኑ ማለት ነው። ይኸው እዚህ ጋር ያው ወተቴ እየፈላ ነው። አንድ ከተበጠበጠ ያው እስከሚገነፍል ድረስ መጠበቅ ነው። ሌላ ነገር ምንም የሚያስፈልገው ነገር የለም። ምርጥ አይብ ነው የሚሆነው። የሚገርማችሁ ነገር ማንኛ ናፍቆታችን በዚህ እየተወጣን ነውና ልክ እንደኛው አይብ የናፈቃችሁ ልጆች በእንደዚህ ሁኔታ ያው መስራት ትችላላችሁ። አያለው ያው ብዙ የሚሰሩ ልጆች አሉ፣ ግን በዚህ ወተት እኔ እንጃ የተሞከረ አይመስለኝም። ያው normal ምንድነው ኢትዮጵያ ምንድነው የሚባለው እርጎ ሳይሆን አረቦች لبنة ይሉታል፣ ወይንም لبن لبنة ሳይሆን لبن የሚሉት የጉጢው ያን የጀሪካኑ እሱ ተገዝቶ በሱ ሲሰራ አይቻለሁ። ብዙ እህቶች ሰርተዋል። እኛ ግን ብዙውን ጊዜ በእንደዚህ በዚህ በዱቄቱ ወተት ነው የምንሞክረው ማለት ነው። እዚህ ጋር እንደምታዩት የወተቴ እየገነፈለ ነው። አንዴ ገንፍሏል። አሁን ይኸው እንደምታዩት ወተቱ አንዴ ገንፍሏል ማለት ነው። አሁን እሳቱ ቀንሼዋለሁ። Vinegar ኡ ነው ማረገው እንደምታዩት። ይኸው እንደምታዩት vinegar ኡ ካረኩት በኋላ ያው በነገራችን ላይ vinegar ኡ ያው ከውሃው ጋር የሚወጣው ማለት ነው። እንደምታዩት እነዚህ ነው። ትንሽ አቆይቼ አወጣዋለሁ። እሳቱ ያው በጣም ቀንሼዋለሁኝ እንደምታዩት እና አሁን ትንሽ ጠንከር ሲል አንጠፈጥፈዋለሁ ማለት ነው።
ያው ጓደኞቼ አይቤ በዚህ መልኩ እንደዚህ ሆኗል እንደምታዩት። Wow የኢትዮጵያ አይብ ራሱ ይመስላል ማለት ነው። ደስ አይልም? እና አጓቱ የኔ ይመስላል ማለት ነው። አጓት የናፈቀው መጠጣት ይችላል። እና የቪኔገሩ ወይንም የኸሉ እንትን ጣዕሙም ሆነ እንትኑ ከዚህ ጋር ነው የሚወጣው። አያችሁት? አይቡ ላይ ምንም አይነት እንትን አያመጣም ቃና ማለት ነው። ጣዕም ምናምን ምንም የሚቀይረው ነገር የለም። ከውሃው ጋር ነው የሚወጣው ማለት ነው። ያው original ኡ ቢሆን እንጠጣው ነበረ እንትኑ ማለት ነው። ሀሬራ ሀሬራ ነው የሚባለው፣ አጓት ይመስለኛል። አጓት እና ይሄን ይመስላል። አሁን ወደ ማንጠፍጠፍ ነው የሚሄደው። አንጠፈጥፈዋለሁ ወንፊት ላይ። ያው ነጠላ ጨርቅ ያላችሁ በጨርቅ ማንጠፍጠፍ ትችላላችሁ። እኔ ግን ስለሌለኝ ማንጠፈጥፈው በወንፊት ነው ማለት ነው። ይኸው አይቤን አንጠፈጠፍኩት። አጓት የሚፈልጋለ ይሄን ይመስላል። ሲንጠፋጠፍ ድርቅ ነው የሚለው፣ በጣም ያምራል ማለት ነው። እንደምታዩት ያው በጨርቅ በነጠላ ጨርቅ ቢሆን አሪፍ ነበረ፣ ወዳው ነበረ ጭምቅ የሚለው፣ ግን በዚህኛውም ትንሽ ሳቆየው ፍትፍት ነው የሚለው ማለት ነው። እንደምታዩት አይብ የናፈቃችሁ ልጆች በዚህ ሁኔታ አይብ መጠቀም ትችላላችሁ። ዱቄቱ ወተት የትም ቤት አረብ ቤት ሆኖም ይጠፋል ብዬ አላስብም፣ ይኖራል። አሁን እኛ ጋር ለሰራተኛ ነው አብዛኛውን ጊዜ የሚመጣልን። ግን እኛ ወተቱን እንትን ብለን መጠጣት ብዙም አይመቸንም፣ አንጠቀመውም። በእንደዚህ አይነት ነው ሰርተን አይብና እርጎም እየሰራን እንጠቀማለን ማለት ነው። እና እናንተም እንደዚህ ካላችሁ ቤታችሁ ላይ ሰርታችሁ በቀላል ሁኔታ የአይብን ናፍቆት መወጣት ትችላላችሁ። እንደምታዩት ይዩት፣ ከአይብ ምንም የሚለይበት ነገር የለውም። ጣዕሙ ራሱ በተለይ ቂቤና በርበሬ ሚጥሚጣ ምናምን ካላችሁማ wow ነው። እና ውድ ጓደኞቼ አይቤ እንደምታዩት ፍትፍት ያለ ምርጥ አይቤ ሆኗል። የሀገር ቤት የእናቶቻችን አይቤ ይመስላል። ከሱ እንኳን አይደርስም አትሉኝም እንዴ? እና አሪፍ ነው። ያው ሁላችሁም ተጠቀሙት። እንዳልኳችሁም ቬኔገሩ ከሌላችሁ ወይም ኸል ከሌላችሁ ሎሚ ጨምቃችሁ የሎሚውን ጭማቂ መጠቀም ትችላላችሁ። ጣዕሙ ምንም አይነት እንትን ላይሙንም ሆነ ቬኔገሩ ከውሃው ጋር ነው ጠሎ የሚወጣው እንጂ አይቡ ላይ ምንም አይነት ጣዕም አያመጣም ማለት ነው። እንደምታዩት እና ቂቤና እንትን ያላችሁ ሚጥሚጣ ያላችሁ ልጆች wow ነው። እኛ ግን ምንበላው እንደተለመደው እንጀራ፣ ያው የነጭ ዱቄት እንጀራ እንጋግርና ወይም ዳቦ ከሰራ ከጋገርን ምናምን ከሱ ጋር ከቀይ ወጥ ጋር ምናምን አድርገን የምንበላው። በርበሬ የለን፣ ሚጥሚጣ ወለሼ እና ምንም ስለሌለን ያው በቀይ ወጥ አድርገን ነው የምንበላው እላችኋለሁኝ። በተረፈ እንግዲህ ሰላማችሁ በያላችሁበት ይብዛ። አላህ ሀገራችን አላህ ሰላም ያደርግልን። ሁላችንም ያው ራሳችን ከዚህ ከኮሮና በሽታ አላህ ይጠብቀን። በአሁኑ ሰዓት ያው የምር ተዘናግቷል ሰው ሁሉ፣ በሽታው ግን እንደ አዲስ ነው እየሄደ ያለውና በተለይ ደግሞ እንደዚህ ሰው ቤት ምንሰራ ጠለብ ሆነን በየትኛውም በኩል ያው ጽዳት ላይ ጥንቃቄ ማድረግ አለብን ነው የምለው እንደኔ ማለት ነው። ጓንት ብንጠቀም የተሻለ ይሆናል እያጸዳን እና ጓንት መጠቀም እንዳንረሳ ነው የምለው እንደኔ። ጓንት እንጠቀም፣ ሰዎቹ ከተጠቀሙ እቃ ምናምን ስናጥብ ጥንቃቄ ማድረግ አለብን። ቤት በኩል እንደሚመጣ አናውቅም። እውነት ለመናገር በጣም ከባድ ነው። በእኛ ላይ ደግሞ ሲሆን ወይም በእኛ በሰራተኞች ላይ ሲሆን ይከብዳል። በአሁኑ ሰዓት ያው ሰው ሁሉ ቀለል አድርጎታል። በተለይ እነዚህ አረቦች በጣም አቅልለውታል ማለት ነው። በቃ እንደፈለጉ ነው የሚሆኑት። ስለዚህ እናንተንም እንግዲህ አላህ ይጠብቃችሁ እላችኋለሁ። በተረፈ መልካም ጊዜ ይሁንላችሁ።
እንግዲህ እዚህ ጋር ማሳያችሁ አሪስቶ ሰርቼ ነው። እንግዲህ በመጀመሪያው ጀምሬ አልቀረጽኩላችሁም። ኢንሻአላህ ሰሞኑ ደግሜ ስሰራ ያው እንዴት እንደሰራው፣ የአርስቶ መቼም አያውቅ የለም በአሁኑ ሰዓት።
አሳያችኋለሁ። ታች ያሉት አታክልቶች እንደምታዩት ድንች፣ ካሮት፣ የአበባ ጎመን፣ ሽንኩርት ምናምን አርጌ እንፋሎቱ ለዶሮ ራሱ እንዲበስል ይረዳዋልና በታች ትንሽዬ ቲማቲም ሳልሳ እንትን ብዬ በውሃ አርጌ ምናምን ከቅመም ጋር አርጌበታለሁ። የዶሮም ውሃ እየወረደ ጣዕሙ በጣም ደስ የሚል ጣዕም ይሰጠዋል ብዬ አስባለሁኝ። እና እንደምታዩት ነው ዶሮዬ ያው እየበሰለ ነው። እና ይሄን ይመስላል ስሰራ ያው አሰራሩ ምናምን አሳያችኋለሁ ሰሞኑ ማለት ነው ኢንሻአላህ።